ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ አዳዲስ መረጃዎችን የማደርሳችሁ ይሆናል። አብራችሁን ቆዩ። የአማራ ክልል ባለሀብቶች፣ የሰቆጣ ከተማ የንግድና ማህበረሰብ፣ የአዊ ዞን ብሔረሰብ ከ7 ሚሊዮን ብር በላይ የሚገመት 80 በሬዎችና በጎች በሰቆጣ ግንባር ለተሰለፉ ጥምር ጦር አስረከቡ። በርክክቡ የተገኙት የዋግኽምራ ዞን ምክትል አስተዳደር አቶ ሹመቴ ጥላሁን እንደተናገሩት፣ ጀግናው የመከላከያ ሰራዊታችን በተሰማራበት የግዳጅ ቀጠና አኩሪ ጀብድ እንዲፈጽም ህዝባችን በራስ ተነሳሽነቱ የሚጠበቅበትን የዜግነት ግዴታውን እየተወጣ ይገኛል በማለት ገልጸዋል። አቶ ሹመት አክለው ለሰራዊታችን ደጀን ሆነው ድጋፍ ያደረጉ አካላት ድጋፋቸውን አጠናክረው እንዲቀጥሉ አሳስበዋል። ከቀበሌ እስከ ዞን ባለው መዋቅር ማህበረሰባችን ተደራጅቶ ለሰራዊቱ 350 ሺህ ብር ድጋፍ በማድረግ ትኩስ ምግብ ከምሽግ ድረስ እያቀረበ ነው ሲሉ ገልጸዋል። ድጋፍ ካደረጉ አካላት መካከል የአዊ ዞን አስተዳደር አቶ በላይነህ የኔሰው የሀገራችን ሰላም በአስተማማኝ ሁኔታ ለማረጋገጥ በግንባር ለተሰለፉ ጥምር ጦር ኃይላችን የጀመርነውን ድጋፍ በማስቀጠል የጠላትን ግብዓተ መሬት እናፋጥናለን ብለዋል። በጦርነቱ ወቅት ለድል የሚያበቁ ኃይሎች ቢኖሩም ትልቁ የሰው ኃይል ነው። የጦርነቱ ፍትሐዊ የሰራዊት እምነት፣ ቁርጠኝነት፣ ጽናት፣ ጀግንነት ዋነኛ ነው። ከዚህ ቀጥሎ የታጠቁትን መሳሪያ በአግባቡ መጠቀም ያስፈልጋል። የወያኔ መፈጠር ሀገራችን ኢትዮጵያን መላውን የምስራቅ አፍሪካ ቀጠና ዋጋ ሲያስከፍል ኖሯል። በተለይ የትግራይ እናት መከራ ከሁሉም የከፋ ስለሆነ ምርኮኞች ብቻ ያየ ሰው መመስከር ይችላል። ወያኔ በከፈተው ውጊያ እድለኛ አለ ከተባለ ቆስሎ አሊያም ከነሙሉ አካላቸው የኢፌድሪ መከላከያ ሰራዊት እጅ የገቡ ታጣቂዎች ናቸው። እነሱም የሚሉት ይህንኑ ነው። ታላቋ ትግራይን እንመሰርታለን፣ ኢትዮጵያ የምትባል ሀገር ከምድረ ገጽ እናጠፋለን፣ በውጊያ በምንቆጣጠርባቸው አካባቢዎች ያለውን ሀብት ዘርፈን የራሳችን እናደርጋለን፣ ሊያጠፉን ተነስተዋል፣ ቀድመን ልናጠፋቸው ይገባል ይሉናል። በተግባር ስንላቸው የሚመልሱት ልብ ይሰብራል። የትግራይ በጦርነት ክፉኛ ደቃለች። እንኳን የሌላውን ግዛት ጨምራ ታላቅ ልትሆን ከነበረችበት በብዙ እጥፍ ወደ ኋላ ተመልሳለች። የድሃ ልጆች ከዚህ በፊት እንደ ቅጠል ረግፈዋል። የአሁኑ የባሰ ነው። ሁሉም ሰው ልጁን ማዋጣት እንዳለበት ግዳጅ ተጥሏል። መኖር ከመሞት የማይሻልበት ምድር ሆናለች ትግራይ ሲሉ በታላቅ የሐዘንና የቅስም መሰበር ስሜት ውስጥ ሆነው ነው። ከምርኮኞች መረዳት የሚቻለው የሚላከው እርዳታ የሚውለው ለተዋጊ ሰራዊቱና ጨካኝ አመራሮች ነው፣ ለህዝቡ አይደርስም። ከዚህ የነዋሪ ሰቆቃ ቢጨመርም ከምሬት በላይ ቢማረርም ጥቂቶች ቁንጮ አመራሮች ጉዳያቸው አይደለም። የእነሱ ጉዳይ ከማንኛውም አካል ጋር ተባብረው ኢትዮጵያ ማፍረስ፣ የህልም አገር ፈጥረው መንገስ ነው። ስለ ኢትዮጵያ መከላከያ ሰራዊት ምርኮኞች ያልተባሉት የለም። ከያዛችሁ ይገሏችኋል። ራቁታችሁን አቁሞ መሳቂያ መሳለቂያ ካደረጓችሁ በኋላ ይረሽኗችኋል። እነሱ ፍጹም የሚጠሉን ጠላቶቻችን ናቸው። ያላችሁ እድል አንድ ብቻ ነው። እሱም እስከ መጨረሻው ድረስ መዋጋት፣ ድል ማድረግ አሊያም መሞት እና የመሳሰሉ ዘግናኝ ሁኔታዎች ተፈጥሮ ይነገራቸዋል። ጀግናው መከላከያ ሰራዊታችን የአሸባሪውን የህወሓት ታጣቂ በሚገባ ቋንቋ እያናገረው ይገኛል። በተለያዩ አቅጣጫዎች በመጠነ ሰፊ ወረራን በመፈጸም የሰላም አማራጮችን የዘጋውን የወንበዴዎችን ስብስብ አሁን ላይ ራሱ በለኮሰው እሳት ክፉኛ እየተለበለበ ይገኛል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ለጀግናው መከላከያ ሰራዊታችን ለአዲስ ዓመት መዋያ የመጀመሪያ ዙር አይነት ድጋፍ አድርጓል። አሸባሪው የጁንታ ኃይል በመደምሰስ ላይ ለሚገኘው ሰራዊታችን ክልሉ ከሁሉም ዞኖች ልዩ ወረዳዎች ያሰባሰባቸውን የቁም እንስሳትና የምግብ እህሎች ድጋፍ አድርጓል። ድጋፉን ለመከላከያ ሚኒስቴር ያስረከቡ የደቡብ ክልል የመንግስት ስራ ኃላፊ አቶ ስንታየው ወልደ ሚካኤል እንደገለጹት ክልሉ 1829 ሰንጋዎች፣ 2691 በጎችና ፍየሎችን በድምሩ 4520 የቁም እንስሳት ድጋፍ ያደረገ ሲሆን እንስሳቶቹ በገንዘብ ሲተመኑ 153 ሚሊዮን 161,300 መሆኑ ተገልጿል። በተጨማሪም 4168 ኩንታል በሶ፣ 563 ኩንታል ስኳር፣ 795 ኩንታል ዱቄት፣ 454 ኩንታል በቆሎ፣ 22 ኩንታል ጤፍ፣ 575 ሊትር ዘይት፣ 996 ደርዘን ውሃ፣ 160 አስር ቡላ ድጋፍ መደረጉን ገልጸዋል። በገንዘብ ሲተመን 65 ሚሊዮን 941 41,386 ብር መሆኑን አስመዝግቧል። አቶ ስንታየው አያይዘውም የሰላም አማራጭን ረግጦ ወደ ጦርነት የገባው ሽብርተኛው የህወሓት ጁንታ ቡድን ጨርሶ እስኪደመሰስና ወደ ተመኘው ሲኦል እስኪወርድ ድረስ ክልሉ ለሰራዊታችን የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ተናግሯል። ድጋፉ የተረከበው የመከላከያ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጅ የሀገራችን ሰላምና የግዛት አንድነት ለማረጋገጥ እየተካሄደ ባለው ዘመቻ የደቡብ ክልል ላደረገው ድጋፍ በመከላከያ ሚኒስቴር ስም ያላቸውን ክብርና ምስጋና አቅርበዋል። እንዲሁም በተመሳሳይ የኦሮሚያ ክልል ከ101.3 ሚሊዮን ብር በላይ የሚገመት የአይነት ድጋፍ ለመከላከያ ሰራዊት አበረከተ። ድጋፉ ከኦሮሚያ ክልል ዞኖች እና ከተሞች እንዲሁም ከሴት አደረጃጀቶች የተሰበሰበ ነው። በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል ገቢዎች ቢሮ ኃላፊ ወይዘሮ መስከረም ደበበ የተደረገው ድጋፍ 1329 ሰንጋዎች፣ 200 በጎችና ፍየሎች፣ ደረቅ ምግቦች እና የጽዳት መጠበቂያ ቁሳቁሶችን ያካተተ መሆኑን ገልጸው ድጋፉ የሀገር ሉዓላዊነትን ለማስከበር በግንባር እየተዋደቀ ለሚገኘው ጀግና የሀገራችን መከላከያ ሰራዊትና ጥምር ጦሩ የበዓል መዋያ እንዲሆን በማሰብ መሆኑ ተናግረዋል። ለሰራዊታችን የሚደረገው ድጋፍ ተጠናክሮ እንደሚቀጥል ኃላፊዎች ተናግረዋል። ድጋፉ የተበረከተው የመከላከያ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጅ የኢትዮጵያ ሕዝብና ለሀገር መከላከያ ሰራዊት ጀግንነቱን እያሳየ መሆኑን ጠቁመው ሰራዊቱን መደገፍ የሁሉም ዜጋ ኃላፊነት መሆኑን ሁሉም የበኩሉን እንዲወጣ ጥሪ አቅርበዋል።